ውድ ተመልካቾቼ እንግዲህ ዛሬ ደግሞ ቀጣይ ክፍልን እንቁን ይዤላችሁ መጥቻለሁኝ። እንቁ እንግዲህ በዚህኛው ዛሬ በሚተላለፍ ብዙ ሚስጥሮችን የተደበቁ ነገሮችን ለምንስ ይሄ ነገሮች ሊሆኑ ቻሉ ብላችሁ የምትገረሙበትና የምትደነቁበት ነገር ያለበት ነው። የሚያሳዝንም ነገር አለበት። የሰው ልጅ እንግዲህ በዚህ ልክ ለወንድሙ እህት፣ እህት ለሚስቲቱም በአንድ ቤተሰባዊ ውስጥ ያለ ችግርን እርስ በርሱ ከሆድና ጀርባ በመሆን እያንዳንዱ ሰው ተንኮል በመሙላት የሚሰራ ሴራ እንዳለበት ሁሉ እስከ መጨረሻ ስትከታተሉት በጣም ታገኛላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ የደውል ምልክቷን በመጫን ተቀላቀሉ እላችኋለሁ። እንግዲህ እንቆ የሚለው በዛሬው ዕለት እንዴት ነው የተጀመረው ማለታችሁ እንደሆነ እንግዲህ ዋሚ ለእንትና ሂዶ ለሰይፍ ሂዳ እንግዲህ ዛሬ እንዴት ነው ስራ አልሄድክም እንዴ ስትል ነበር የጠየቀችው። ምን ነው ሲላት አይ ዛሬ አብረን ብንቆይ ደስ ይለኝ ነበር ስለው ግን አሁን የሚስትህን ማንነት ስታቅ ታባረኛለህ ወይ ስለው ለምን አባርርሻለሁ? አንቺ እኮ ተገደሽ ነው ተገደሽ ስለሆነ ያደረግሽው እንዴት ላባርርሽ እችላለሁ? እኔ ግን ብዙ እየዋሸሁህ በመጣሁ ቁጥር ራሴን እየታዘብኩት ነው ስትል ተናግረዋለች። አሁን ምን የዋሸሽ ነገር አለ እያላት ነበር ማለት ግን እውነት ግን ከኔ ጋር አለ። ያ እውነት ከኔ ጋር አለ። ያንን እውነት ደግሞ ያንን እውነተኝነቴ ደግሞ አንተ ማፍቀሬ ነው ትላለህ። ግን እውነት መሀሚ አፍቅራው ነው ወይንስ ለሌላ ጉዳይ ነው የሚለው ነገር ከባድ ነው ማለት ነው። አፍቅረሽ ታውቂያለሽ ወይ ጓደኛ አለሽ ወይ ሲላት አይ ነበረኝ ግን የለኝም ብትል ይሻላል ብላ ደነገጠች እና ወሬ እንቀይር አለችው ማለት ነው። እና የሆነ የተደበቀ ሚስጥር እዚህ ጋር እንዳለ የታየበት ነው። ከዛ እንግዲህ እንቁ ደግሞ ቁጭ ብላ እያሰበች እያለች እንግዲህ አዜብ ደግሞ ቀጥ ብላ ትሄድላት እና ስለ ቪዲዮ ትነግራታለች። ቪዲዮውን እንግዲህ ልለቀው ነው ስትላት ልቀቂው፣ እንደፈለግሽ አድርጊው፣ ለእናትሽ ያደረግኩትን ቪዲዮ አይተሽ ነው መሰል አለቃቅሰሽ ፊትሽ ሁሉ አባብጧል እያለቻት ነበር። በርበሬ አይንሽ መስሏል እያለቻት ነበር። ምን ልትሰሪ መጣሽ ከኔ እያለች ስትጠይቃት መቼም እናትሽ ያሳየችሽን ነገር ሳታያት አይቼዋለሁ፣ ልቀቂው፣ ምንም የምታመጪው ነገር የለም፣ አድርጊው፣ እንደፈለግሽ አድርጊው። እናት ደግሞ በዚህ አይነት የልጇን ቅሌት ማየት በጣም ይከብዳል ሲል እናቴ በዚህ እንደቀላሉ ልጇን ታምናታለች፣ እንዳንቺ እንዳወራሽው አይደለም እና አትሰቢ፣ አሁንም አምነሽ እኮ መቀበል አትችይም ስትላት አይመለከትሽም፣ ልቀቂ እንደፈለግሽ። ምን አይነት እርጉም ነሽ አንቺ ግን በገዛ ወንድምሽ ላይ የዚህ አይነት ቁማርና ሴራ ስትሰሪ አንቺ ነሻ በራስሽ ላይ እየቆመርሽ ያለሽው። አንቺ ወንድምሽ እኮ ታሟል። ለመሆኑ ግን ይህን ታውቂያለሽ ትላታለች። ህመሙ እኮ ያለው ከአንቺ ጋር ነው፣ አንቺ ነሽ በሽታው ለሱ ትላታለች። ክትባት ስለሚሉ ነገር ምንም እውቀት የለሽም። በሽታውን ለማላመድ የሚደረግ ክትባት ራሱ በሽታ ነው ይባላል። በእርግጥ እኔ ለወንድምሽ መድኃኒት እንጂ በሽታው ልሆን አልችልም ትላታለች። እኔ ግን ይሄ ነገር ለዚህ አይመስለኝም ትላታለች። ሰይፈ ግን ለምን አላስታወሰሽም ትላታለች። ለቀዋለሁ ስታት ልቀቂው በቃ መዋረድ እንደው ካለብሽ ትዋረጃለሽ። አንቺም መጀመሪያ ከመልቀቄ በፊት ቪዲዮውን ሰይፈ እንዳያየው እፈልጋለሁ፣ በቀላሉ ሊያምነኝ ይችላል ስትላት አያምንሽም፣ አሳዩ አሳዩ። በዚህ መካከል እንግዲህ የሙሃሚ ፍቅረኛ ብቅ ብሎ ልቧን አስደንግጦታል። ምንድን ነው የምትፈልገው ከእኔ ስትለው ምን እፈልጋለሁ ከአንቺ አትቺም አንቺ ምክንያቱም አንቺ የሌላ አፍቃሪ ይዘሻል። ምን አርገኝ የምትለኝ እኔ እኮ ባለትዳር ነኝ ስትለው ተይ እንጂ ባለትዳር ነሽ እንዴ? ቆይ አንቺ ምን አይነት ሰው ነሽ እንደዚህ የምትጫወች? በሽተኛ ሰው ነው ብለሽ ነው? የማይረዳ ነው ብለሽ ነው? ለምንድን ነው እስከዛሬ እየተከታተልከኝ ነው? አዎ የበሽተኛውን ሰውዬ ልትቀይ ነው። በሽተኛውን ሰውዬ ባታታሊው ጥሩ ነው፣ ተመለሽ ወደ እኔ እያላት ነበር። ይህን የማይረባ በሽተኛ ተይና ልቀዴ ጋ ሁኚ ስትለው ለእህቴ እናገርና የማትወጣው ጭንቅ ውስጥ ትገባታለህ፣ ተጠንቀቅ፣ እኔ ነግሬሃለሁ ብላ አስጠንቅቀው እንግዲህ ትሄዳለች። ከዛ እሷ እንግዲህ ጓደኛ የሞሃሚ እህት ደግሞ መጥታ ከአዜብ ጋር ስታወራ ሰርጉን እናድርግ ሳት ምን ሰርግ ሰርግ ትያለች? መጀመሪያ የገባሽበትን ችግር አቅልሊ። ይሄ ምንድን ነው ሰርግ የምትይው ነገር? ዙሪያሽን አጥኒ ትላታለች።
ለምንድን ነው አንቺ ይችን ልጅ በዚህ ልክ እንቁ የምትባለው የፈራሻት ነገር ለምን እንደው ገባኝ፣ ወይንስ የምታውቀው ሚስጥር አለችብሽ ብላ ትነግራታለች። አዜብም ማለት ነው። አዜብ ደግሞ አንቺ በጣም ነገሮችን እያቀለልሽ ስለ ሰርጉ እናውራ ማለት ይሄን ያመጣል። ስለ ሰርግ የምታወሪው ምንድን የደፈረሰው ነገር ሳይጠራ ሰርግ ብሎ ነገር የለም ብላ ትላታለች እህትየዋ ማለት ነው። ሙሃሚ እንግዲህ እንቆ ካለችበት ቦታ ደግሞ ሂዳ ምን ልታደርጊ መጣሽ? ምን ልትሰሪ መጣሽ? አመኛለሁ፣ ሙቻለሁ፣ ምን ይሁን ነው የምትይው ብላ ትጠይቃታለች። አሁን ይሄን ማስመሰልሽን አልተወችም። አንቺን አይደለም አንቺ ነሽ የምታስመስይው እና እኔ እውነትን ተሸክሜ የምኖር ነው። ቪዲዮውን አይቼዋለሁ። እንኳን አየሽው አሪፍ ነው። አሁንም ቢሆን ደግሞ ማህበራዊ ሚዲያ ሲለቀቅ ደግሞ በደንብ ታይዋለሽ። እንቁ እየቀለድኩ አይደለም ትላታለች። እና ለምን መጣሽ? ያየሽውን ቪዲዮ እውነትን ለመሆኑ ለከኔ ለማረጋገጥ ነው የመጣሽው? እውነትማ እንደሆነ አውቃለሁኝ። እና ምን ይሁን ፊቴ ላይ ልተፊበኝ ነው የመጣሽው? ምን ማለት ውስጥ ያላርፍ ስላለኝ እውነቱን ከአንቺን ለመስማት ነው የመጣሁት። ገና ከዚህ በላይ እረፍት ታጫለሽ። እወቂ፣ የሰራሽው ግፍ ከዚህ በላይ ጨርቅሽን አስቀድዶ ያስጥልሻል። ሰይፉ ስለ ሁሉም ነገር ነግሬዋለሁ። እንኳን ደስ አለሽ ትላታለች። እንኳን ደስ አለሽ የማይረባ ነገር የምትነግሪኝ ትላታለች። ከዚህ በኋላ ሰይፍን ማንም እንዲናገረው አልፈልግም። ህይወቱ በውሸት የተሞላ እንደሆነ አውቆታል። የኔን እውነት ሳይረዳ ነው የመኪና አደጋ የደረሰበት። ለዛ ነው ማስታወስ ያቃተው። እህቱና የተረገመ ቴዲ ነው ይህንን ሴራ የሰሩብኝ፣ ከነፍሴ በላይ የምወደውን ባሌን ያሳጡኝ ብላ እንግዲህ ለሙሃሜ ትነግራታለች። ግን ምን ዋጋ አለው እድለቢሷ እኔ ነኝ እያለች ነበር እና አንቺ አላደረግኩትም እያልሽ ነው አለቻት። አንቺ ስለማታውቂኝ አታምነኝም፣ የሚያምነኝ ያምነኛል፣ እኔ እንደዚህ አይነት ሴት አይደለሁም። ታች ግን እኮ ቪዲዮ ሲታይ ወደሽ ፈቅደሽ ያደረግሽው ነው የሚመስለው አለቻት። አንቺ የማታውቂው ታሪክ አለሽ አለቻት። ልጄን አግታብኝ ነበረ አዜብ፣ ቴዲ ሳይሆን እሷ ናት እንደዛ እንዲያደርግ ያደረግ። ልጄ ነው ያልሽው? ልጄ ማን ነው? ሰይፈ ልጅ እንዳለው አታውቂም አላት። አይ ልጁ እኮ የእሱ እንዳላደለ ነው የማስበው፣ ግን ከአባቱ በላይ ነበር የሚንከባከበው የሚወደው ስትል፣ ልጅሽ ግን የቴዲ ልጅ ነበር አለቻት። አዎ ምን ታደርጊያለሽ? አዎ እውነታው ይሄ ነው አለቻት። እና ምን ይጠበስ ነው የምትይው? ምን ይደረግ ነው የምትይው? ቆይ ለምንድን ነው እዚህ ድረስ መጥተሽ ይሄን ሁሉ ጥያቄ የምትጠይቂኝ ስትል ትጠይቃታለች። ሰይፈም እኮ አሁን ስለ አንቺ ማሰብ አላቆም እና ምን ይሆን አለቻት። እኔም ማሰብ ያቆማል ብለሽ አስበሻ ነበር ስትል አይ አቁሟ ትላታለች ደግሞ። አሁን ደግሞ የመሀሚ እህት እንግዲህ ሂዳ ደግሞ ከሰይፈ ጋራ ስትናግረው እኔ እህቴ ምን እንዳረገችብኝ አላቅም፣ እህቴ ወድ ጀርባ ሆናብኛለች፣ ስለ እህትህ ንገርህ ትለዋለች። እህትህ በጣም ነው የምትወድህ አንተን ዓለም ያለች ያሉ እህቶች በሙሉ ከሚወዱ በላይ ነው የምትወድህ ስትለው ተስፋ አደርጋለሁ እንዳልሽው ያድርግልኝ፣ እኔንም እየተጠራጠርከኝ ነው ትለዋለች። ግን እኮ እስካሁን አልነገርሽኝም ለምንድን ነው የምትፈልጊኝ ትለዋለች። የምፈልግህማ እህትህ ላንተ ለመሀሚ ሰርግ እንዲዘጋጅ እየጠየቀች ነው። ምን የምን ሰርግ ነው? እኔ ጤንነቴ ሳይመለስ ሰርግ አለ እንዴ? ምን እያሰባችሁ ነው ያላችሁ? እኔ እስኪ ራሷን አስቢው፣ በዚህ አስቸጋሪ ሰዓት እኔ ሰርግ ማድረግ ይመስልሻል? ይላታል። ራሴን እኮ ገና ፈልጌ አላገኘሁትም እና አይሆንም እያልከኝ ነው? እስከ ራስን እስከምታገኝ ድረስ እህቴ አውላላ ሜዳ ላይ መቅረት አለባት ትለዋለች። ቆይ እንደዚህ አይነት ውሳኔ ስትወስኑ እኔን አትጠይቁኝም እንዴ? እኔ ልስማማ ላልስማማ ሳታውቁ ወደ ሰርግ ዘላችሁ ወደ ሰርግ እህት ስለ እህትህ ጠይቅ አለችው። እንቁና ከዛ ሰይፌ ደግሞ ተገናኝተው አዜብ እዚህ መታ ነበር እንዴ ስትል ሚስትህም መታ ነበር። ማናት ሚስትህ? መሀሚ መታ ነበር እንዴ አለችው። አዎ መታ ነበር። ምናልባት ስለ እኔ ማሰቡን ትተሃል። እኔ ሚስት እህትህ እንዳለችው አዜብ እኔ መጥፎ ሚስትህ ነበርኩ ማለት ነው። ያ ሁሉ የነገርሽኝ ውሸት ነው ማለት ነው ሲላት አንድም ውሸት ነገር የለበትም እኔን እልቅ እኔን እመነኝ በውሸት ቪዲዮ ዳግም ህይወቴን እንዳትበጠብጡት እየተዘጋጃችሁ ነው ስትል የምን ቪዲዮ ነው ብሎ ይጠይቃት። ስለምን ቪዲዮ ነው የምታወሪው? እኔ አልሰማሁም ማለት እህትህ በቁሜ ቆፍራ ቀብራኛለች። ስለዚህ የእህትህ ሴራ ነው። አሁን ደግሞ ዳግም ሌላ ነገር ትቆፍርልኛለች፣ ይህ እንድታቅ ትለዋለች። ምን ማለት ነው ብሎ ይደነግጣል እሱ። የመሀሚ እህት ደግሞ ካዜብ ሂዳ ፍቅር ይዞታል ሰይፈ አላልሽም? አንቺ ምን አይነት ምላሳም ነሽ? ስንት ነው የምታወሪው? እኔ አላልኩሽም፣ ሁለቱን እንዲገናኙ አደርጋለሁ ነው እንጂ ያልኩት። ወንድምሽ ግን ለእሷ ስሜት እንደሌለው ነግሮኛል። ይቺ እንቆ የምትባል የተረገመ መታ ነው እንጂ መሀሚን ሰይፈ መሀሚን ይወዳታል። ግምትሽን ዝም ብለሽ ነው የምትነግሪኝ ስትላት እኔ እኮ ጠንቋ አይደለሁም። ታዲያ እህቴን እኮ እያሰቃየሻት ነው ያለሽው። ግን እኮ እዚህ ጋር ልንገራቸው፣ እህትየዋ እኮ ራሱ ሌላ አፍቃሪ ያላት ለምን ሰይፈን እንደተጠጋችው ግን እኔም ራሴ ግራ እየገባኝ ነው። ሁላቸውም ከስተጀርባቸው ሌላ ሌላ ሴራ ያላቸው ነገር ለምንድን ነው? ስለዚህ እህትየዋ በጣም ተጣልታ ከአዜብ ጋር ተጨቃጭቃ ሄዳ ወጥታ ሄዳለች። የህፃን ጨዋታ ይሄን ነገር አቆሚ ብላታለች። እንግዲህ ሙሀሚ መታ ደግሞ ለእህቷ እኔ ሰይፍ ማግባቴ ትልቅ ነገር ነው ለካ ለእኔ አትሰቢ፣ ይልቅ መጨረሻ እንዲያምር ጸሎት አድርጊልኝ እሺ ብላት እንግዲህ እንደምታገባው ሰይፈን ተናግራ ትሄዳለች። አሁንስ ይቺ ልጅ ልታሳብደኝ ነው ትላለች እህትየዋ ማለት ነው። ምን ማለት ፈልጋ ነው እንደዚህ የምትለኝ እያለች ነበረ። ሰይፈ እንግዲህ ስለ እህቱ ግዴታ ማወቅ አለብህ ብላ እንቆ ስትነግረው በቃ ጭንቀት በጭንቀት ላይ ሆነ ማለት ነው። ጎዳና ሊጥሉኝ ነበር ማለት ነው። ባለፈው የወሰድኩ ጎሳሳ ጎጆ ላይ እኔ ስለወደድከኝ ብቻ ነው እዛ ቦታ ይሄድክልኝ፣ ግን እዛ ቦታ እሷ መታስወጣችን። ይህን ነገር የምትይው ነገር ለምንድን ነው ይህን ሁሉ ያደረገችብን? ይኸውልህ ሰይፈ አስገድደህም ሆነ በፍቅር የሚሆን ብቻ እንዴት እንደሆነ ባላቅም ጠበቃውን ሁሉ ነገር ስለሚያውቅ ሚስጥሩን አስወጣልኝ። ያ ነገር ጠበቃው ሚስጥር ሲወጣ የኔ እውነትነት ይወጣልኛል። ሁሉን ነገር ይቅርብኝ፣ እሷን የሰራችበትን በደል እንዴት በቀላሉ ትረሳዋለህ ብላ ትነግረዋለች። የሰራች ግፍኩና በደል እኮ መቼም አይረሳም ትለዋለች። ማናችሁም እንደሆናችሁ እኔ አሁን ግራ ገብቶኛል። አንተ እንደዚህ አይነት ሰው አልነበርክም እኮ የማላቅህ ሰው እየሆንክብኝ ነው ያለሁ እኮ አሁን ትለዋለች። በእርግጥ አሁን ተደጋግሞብህ ሊሆን ይችላል፣ አሞህም ሊሆን ይችላል። የእኔ ሰይፈ እንደዚህ አይነት ጥርጣሬ ውስጥ አይገባም ነበር። ሌላ ነገር የምነግሪኝ ነገር አለ ትለዋለች። ብነግርስ ምን ትርጉም አለው ትለዋለች። ግድየለሽም ዛሬ ባይሆን አንድ ቀን የማስታውሰው ቀን ይመጣ ይሆናል። ከመንገርም አልፎ አሳየሁ እኮ አይገባህም እንዴ? ግን ሰይፈ ረስተኸኛል እኮ አንተ እነዛን የማይረሱ ጊዜያቶች በሙሉ ረስተሃቸዋል እኮ እያለች ስትነግረው በእኔ ላይ እየፈረድሽብኝ ነው ይላታል። በድሌ ነው የማዝነው እኔስ ታዲያ እኔ አውቄ እኔ የፈራሁት ከሞሃሚ ፍቅር እንዳይዝህ ነው። ይቺ ልጅ አንተንና እኔ ልታለያየን የተላከች ተንኮል ናት። እኔ እናንተ እኮ በጣም ነበር የምንዋደደው። ስለ በቃ ተይው በቃ በዛ ፍቅር ከወደ ከእኔ ይልቅ አንተ ነህ በጸጸት ውስጥ የምትወድቀው። ለማንኛውም መሄድ አለብኝ ብሎ እሺ በል ሂድ፣ ግን መጀመሪያ ግን ወደ ጠበቃ ሂድና እውነቱን አውጣልኝ አደራህን እያለ እውነታ አለ ከሱ ጋር ትለዋለች። እሺ ብሎ ተለያዩ። እባክህን ራስህን ጠብቅ ስትለው አንቺን አትለኝም ስትለው አንቺም ራስሽን ጠብቂ ብሎ ሲሄድ ከዛ በኋላ ሞሃሚና ቤዛ ይገናኛሉ። ከእህቴ ጋር ተጣልቼ ነው የመጣሁት ትላት። ምንም ልትረዳኝ አልቻለችም። ከኔም ጋር ተጣልታ ነው የሄደችው። ሰርጉንም አትፈልግም። ይህንም ሰርግ እንደምፈልግ እኮ እኔም ነግሬሻለሁ። የመጣሽበት ምንድን ነው አንቺ ትላታለች። እሱን እርሺው። ሲጀመር አሁን ነገሮች ሁሉ ተቀያይረዋል። ለምን ትላታለች። በድንገት ስለመጣ ይንቁ እውነቱን ስለተደባብሶ ስለቀረ ነው እውነቱ እየቀረው ትላታለች። እኔና ሰይፈ በዚህ ላይ አንድ መርከብ ላይ የተሳፈረ መስሎኝ ነው። እውነት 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 ምንድን ነው ይሄ የምትይኝ? እውነት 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 የምትይኝ ትላታለች። ቢሆንም ይሄ ቴዲን እቤቱ ድረስ ሄጄ ለመጠየቅ እንደወሰንኩ ረስተሻል። እኔ ብቻ ሳይሆን ሰይፈን ሄዶ መጠየቅ አለበት። እናንተ ሰዎች አንድ ላይ ሆናችሁ ልታሳብዱኝ ነው እንዴ ትላታለች። እውነቱ ያለው ከእሱ ጋር ነው ብላለች። ወንድሜ ቪዲዮ ሲያይ ያምነኛ ስትላት አንቺ ከሴራው ላይ እንቆ የለችበትም ስትይ እሷ ደግሞ አንቺ እንዳለችበት ስትነግረው እንዴት ብሎ ወንድምሽ ያምንሻል ስትላት እሱን ለእኔ ተይው ትላለች ማለት ነው። የሞሃሚ እንግዲህ ፍቅረኛ ሂዶ ለእንቁ የሞሃሚ ባል ነኝ ሲላት እንዴ ባል ትለዋለች። ያንቺን ባል የሚያገባችው የእኔ ፍቅረኛ ናት ማለት ነው ስትለው ባል ምን ፈልገ ነው እዚህ ጋር የመጣኸው እስኪ ንገረኝ ስትለው በጣም በሚገርም ሚስጥራቸው ሁሉ ውስጥ ለውስጥ እንግዲህ ደግሞ ጭራሽ ጓደኛሽ ልሆን ነው ሲላት አንቺና እኔ አንድ ላይ ከሆነ የእነሱ ሚስጥር ስለሚወጣ ነው ይህን ወቂው፣ እኔም ተነጥቄያለሁ አንቺም ተነጥቀሻል፣ ስለ ብዙ ስለ መሀሚ ብዙ ታሪክ እነግርሻለሁ ይላታል ማለት ነው። ሲመስለኝ በደንብ የተግባባን ይመስለኛል ይላታል እንቁን። እሷን ማስታወስ ጀመረ። ስለዚህ ያው ሚስጥሩ እየወጣ ይሆናል። መሀሚም ይሄ ልጅ ካልመጣ ተጋልጣለች። እሷም ያችኛዋም እንግዲህ ሁላቸውም ነገር አለሙ እየጠራ ሲመጣ እንግዲህ እውነታው ሊወጣ ትንሽ የቀረው ይመስላል። ውድ ተመልካቾቼ ስትከታተሉኝ ስለነበረ ከልብ አመሰግናችኋለሁኝ። ቀጣይ ደግሞ እንግዲህ ምን ይፈጠር ይሆን? እውነታውን ያምን ይሆን? ሰይፈ መሀሚን ያምናል ወይንስ እህቱን ያምናል ወይንስ እንቆን ያምናል የሚለውን አብረን እንከታተላለን። ስትከታተሉኝ ስለነበረ ከልብ አመሰግናለሁኝ። ሁላችሁንም ከልብ ወዳችኋለሁኝ። በመልካም እንገናኝ። እንግዲህ ደህና አምሹልኝ፣ ደህና እደሩልኝ ብዬ እሰናበታችኋለሁ። በመልካም ቪዲዮ በዚህ ቪዲዮ ማለት ነው። ቀጣይ እስከምንገናኝ።